እንግዲህ 7 ሰዓት አካባቢ እነሱ መሸሽ ጀመሩ። እነዚህ ነዋሪዎቹ ለምን ነው የምትሄዱት ብዬ ስጠይቃቸው ፈራን አሉ። ዋ ለምን ትፈራላችሁ? እኛ የኛ ወገን ከመጣ እኛን ሳትገሉ እናንተን አትገሉ፣ እናንተን አይገሉም። የእናንተ ወገን ደግሞ እኛን ሊገል ከመጣ ይህን በሉ እያልሁን ስለምናቸው አምሽቻለሁ። ከዚያ በኋላ በባጃጅ እነሱ ሄዱ። ይሄ ነገር እንደሚሆን ለካ ሰምተዋን አውቀዋል። እነሱ በባጃጅ ከቤታቸው በሙሉ እየነቀሉ ሲሄዱ 7 ሰዓት ተኩል 8 ሰዓት ላይ መሀት ወረደ።
ልዩ ጸጥታ ኃይሉ መምጣቱን ሰምተን ነበር፣ መከላከያና ፋኖ። ያው እነሱ ግን እነሱ እየመጡ ነው። እነሱ መጥተውኛል ሊያጠቁን ስለሚችሉ እዚህ ያለውን ሰላማዊ ሰው አጥፍተን መሄድ አለብን። ዘርን መሰረት ያደረገ ማለት ነው። ይሄ ነው ያሰቡት።
መከላከያን በመጎብኘት ገብቷል። ምን ያህል ኪሎ ሜትር ቀረው እየደረሱ መነሳት፣ ትላክተር ራሱ እየሄዱ በሸልቶ እየደረሱ መምጣት፣ በሉ ተሎ በሉ ጊዜ እያበቃ ነው በማለት አስተዳደሩ ሸልኮ ከሚሄድ በኋላ እቃ አዘጋጅተው የአማራን እቃ ጭነት ጀመሩ። ከገደሉ ከቆረጡ ከምን ባላት እስከ ጧቱ 12 ሰዓት ነበሩ።
የኛ ጓደኞቻችን ናቸው። አብረን ነው የተማርነው እኮ እንዴ። በእኛ ቤተሰቦች ላይ እንደዚህ አይነት ነገር ይፈጸማል ብለን አናስብም። እኛ ቦታ ላይ እየኖርን እኛ እኮ ትዕግስት ይዘን ነው፣ በትዕግስት እኮ ነው እኛ ጋር የኖሩ ይህን ታሪክ ይፈጽሙታል ብለን አላሰብንም። የኛ ሰዎች እኮ ነው እዚህ ጋር እኛ ሰፈር ማለት ነው። የኛ ሰዎች እኮ ነው ቤት ዘግቶ እኮ ነው ደብድበው ሬሳ ዘግቶ ነው ያቃጠሉት እኮ።
ምንድን ያደረገው ምንሻ ነው። የአማራን ቢራ እየጠጡ ሆቴል እየሰበሩ እየከፈቱ ስከሩ፣ ካልሰከራችሁ ይሄ ስራ ሊሰራ አይችልም በማለት ሞተር ከፍተኛ ከ10 በላይ ሞተር እንቅስቃሴ ነበር።
ዘርን መሰረት ያደረገ ነው። ይሄ genocide ነው። በቃ ዘርን መሰረት ያደረገ ነው። አማራን አጥፍተን እንዴ እየለዩ እኮ ነው ሲደበድቡ የነበሩት ሰው እያያችሁ እያሉ በቃ ሲጠይቁ ትግርኛ ቋንቋ ካላወራ already አማራ ነህ ትገደላለህ ማለት ነው።